ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ አመ 30። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 30 በዚች ቀን ከ16ቱ ነቢያት አንዱ ታላቅ ነቢይ ሚልክያስ አረፈ። ይህም ነቢይ የእስራኤል ልጆች ከተሰደዱበት ከባቢሎን አገር በተመለሱ ጊዜ የእግዚአብሔርን ትእዛዝ በመተላለፋቸው ገስጿቸዋል። ሁለተኛም ነቋሪ ስለሆነ መስዋዕት፣ ስለ አስራትና በኩራት ገስጿቸዋል። በዚህ ነቢይ አንደበት እግዚአብሔር እንዲህ ብሎ ተናግሯልና፣ ርኅራኄ አድርጋችሁ ምጽዋትን መጽውቱ፣ አስራቴንና በኩራቴንም አስገቡና እስኪፈትኑኝ እኔ ከሰማይ ዝናቡን ባላወርድላችሁ፣ በረከትንም እስኪበቃችሁ ባልጨምርላችሁ፣ የምድራችሁንም ፍሬ ነቀዝና መሰክ እንዳይበሉበት እከለክላለሁ። ዳግመኛም ከክብር ባለቤት መድኃኒታችን ክርስቶስ አስቀድሞ መጥምቁ ዮሐንስ ስለ መምጣቱ ስለ ነቢዩ ኤልያስም ተናገረ። ደግሞ ስለ አይሁድ የሥርዓተ ክህነት ፍጻሜ ተናገረ። በአሕዛብም አገር ውስጥ ለእግዚአብሔር የሚቀበላቸውን መሥዋዕት የሚያሳርጉ እውነተኞች ንጹሐን ካህናት እንዳሉ ገለጠላቸው። በበጎ ተጋድሎም እግዚአብሔርን ካገለገለ በኋላ ከዚህ ዓለም በመፍለስ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ነቢይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት የሀገረ ፈርማ ኤጲስቆጶስ አባ ሙሴ አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ሙሴ ተቅዋማ ለሀገረ ፈርማ፣ እሞገስከ ሞገሰ ወእምግርማከ ግርማ፣ አስተሬሲ በክሳዲ አምሳለ ባዝግና ወቃማ፣ ጸረ ሕይወትየ ይደንግጽ ርእዮ መስቴማ። በዚችም ቀን ጌታችን በባሕር ውስጥ ለሐዋርያ እንድርያስ በሊቀ ሐመር አምሳል ተገልጦ ድንቅ ታምር አደረገለት። እንድርያስም ጌታችንን በመርከብ ያሳፍረን፣ ነገር ግን የምንከፍል የመርከብ ዋጋ የለንም አለው። በሊቀ ሐመር የተመሰለ ጌታችንም ስለምን የላችሁም አለው። እንድርያስም በከረጢታችን ወርቅን ብርን እንዳንይዝ ስላዘዘን ነው አለው። ጌታችንም እንዲህ ከሆነ ወደ መርከብ ወጥታችሁ ተሳፈሩ አላቸው። ያን ጊዜም ወደ መርከብ ወጥተው ተሳፈሩ። ከዚህም በኋላ ጌታችን እንድርያስንና ደቀ መዛሙርቱን ከባሕሩ ማዕበል የተነሳ መታገስ እንድትችሉ ተነስታችሁ እንጀራ ብሉ አለ። እንድርያስም አድንቆ እንዲህ አለው፣ በመንግሥተ ሰማያት የሕይወት እንጀራ እግዚአብሔር ይስጥ። ደቀ መዛሙርቱ ግን በባሕር ላይ ጉዞ ስላለመዱ ከባሕሩ ማዕበል ፍርሃት የተነሳ መብላት መነጋገርም ተሳናቸው። ጌታችንም እንድርያስን ደቀ መዛሙርትህን ወደ ምድር እንዲወርዱ እዘዛቸው፣ ሲፈሩ አያቸዋለሁና፣ ይህ ካልሆነ እንዳይፈሩ አንተ የእግዚአብሔር ኢየሱስ ደቀ መዝሙር ከሆንክ ጣዕም ባለው ቃል አስተምራቸው፣ እነሆ ከየብስ ርቀናልና አለው። ጌታችንም መርከቡን መቅዘፍ ጀመረ። እንድርያስም ማስተማርና ማጽናናት ያዘ። በልቡም ጸለየ። ያን ጊዜም ከባድ እንቅልፍን አንቀላፉ። ስለተኙም እንድርያስ ደስ አለው። እንድርያስም ወደ ጌታችን ተመልሶ እንዲህ አለው፣ 14 ጊዜ በባሕር ላይ ጉዞ አድርጌአለሁ፣ እንዳንተ የሚቀዝፍ አላገኘሁም። ጌታም መልሶ እንዲህ አለው፣ እኛስ በባሕር ላይ ስንጓዝ ሁልጊዜ እንቸገራለን። ነገር ግን አንተ የክብር ባለቤት የእግዚአብሔር ኢየሱስ ክርስቶስ ደቀ መዝሙር እንደሆንክ ባሕር ስላወቀች ማዕበሏን ባንተ ላይ አላነሳችም። እንድርያስም በታላቅ ቃል እንዲህ ብሎ ጮኸ፣ የክብር ባለቤት ጌታ ኢየሱስ ክርስቶስ አመሰግንሃለሁ፣ ከሚያከብር ሰው ጋር ተገናኝቼ ተነጋግሬአለሁና። ከዚህም በኋላ ጌታችን እንድርያስን እንዲህ አለው፣ አንተ የክርስቶስ ደቀ መዝሙሩ ነህና ንገረኝ፣ አይሁድ የእግዚአብሔር ልጅ እንደሆነ ስለምን አላመኑም? የሠራውን ብዙ ድንቅ ታምርን ሰምተዋልና አለው። እንድርያስም እንዲህ አለው፣ አዎን ወንድሜ፣ እርሱ የእግዚአብሔር ልጅ እንደሆነ ገልጦልናል። አንካሶችንም በትክክል እንዲሄዱ አድርጓልና፣ ደንቆሮችንም አሰምቷልና፣ ድዳዎችንም አናግሯልና፣ ለምጻሞችንም አንጽቷልና፣ ውሃውንም ወይን አድርጓልና፣ 5 እንጀራና 2 ዓሣን አንስቶ ያዘ። ሕዝቡንም በመስክ ሳር ላይ እንዲቀምጡ አዘዘ። ሳሩም እንጀራ እስኪለብስ ድረስ በልተው ጠገቡ። የተረፈውንም በብዙ ቅርጫት አነሳን። ይህም ሁሉ ሲሆን አላመኑም። ጌታ ኢየሱስም እንዲህ አለው፣ ይህን ያደረገ በግልጥ ነውን ወይስ በስውር? እንድርያስም እንዲህ አለው፣ ይህንስ በግልጥ ነው ያደረገው፣ በስውር ያደረገውም አለ፣ ግን የምትፈትነኝ መሰለኝ። ጌታችንም እንዲህ አለው፣ ወንድሜ ሆይ ልቤን ደስ ለሚላት ነውና ንገረኝ። እንድርያስም እንዲህ አለው፣ ልጄ ሆይ በጎ ስራዬን ሁሉ እግዚአብሔር ይፈጽምልህ። አሁንም ስማ፣ ጌታችን ያደረገውን ታምር። እኛ 12ታችን ሐዋርያቶቹ ከእርሱ ጋር ስንጓዝ ከሊቃነ ካህናትና ከሕዝቡ ብዙዎች አሉ። ወደ ምኩራብም ደረስን። ጌታችንም እንዲህ አለ፣ በሰማይ ባሉ በኪሩቤልና በሱራፌል አምሳል በምድር ላይ ሰው የሰራት ይችን የተቀረጸች ስዕል ታያላችሁን? ከዚህም በኋላ ወደ ስዕሊቱ ተመልሶ ብልህ ሰው የተጠበበብሽ የሰማያውያን መልክን ያደረግሽ አንቺን እላለው፣ ከቦታሽ ተነቅለሽ ውረጂ፣ የካህናት አለቆችንም ውቀሻቸው፣ እኔም እግዚአብሔር እንደሆንኩ መስክሪ አላት። ወዲያውኑ ከቦታዋ ተነቅላ ወረደች። እንደ ሰውም በመናገር እንዲህ አለች፣ እናንተ የደነቆራችሁ አይሁድ የራሳችሁ መደንቆር ያልበቃችሁ ሌሎችንም ለማደንቆር የምትሹ ለድነታችሁ ሰው የሆነ እግዚአብሔር እንዴት ሩቅ ብእሲ ትሉታላችሁ? አስቀድሞ ሰውን የፈጠረው በንፋት ልጅነትንም የሰጠው ይህ ነው። አብርሃምን የተናገረው ይስሐቅንም ከመታረድ ያዳነው ያዕቆብንም ወደ አገሩ ያስገባው ይህ ነው። ለሚፈሩት በረከትን የሚሰጥ ለማይታዘዙለት ቅጣትን የሚያዘጋጅ ይህ ነው። እውነት እነግራቸዋለሁ እናንተ ስለምትክዱት ሕጉንና ሥርዓቱንም ትለውጣላችሁና፣ ስለዚህ እነሆ መሥዋዕታችሁ ይሻራል፣ ምኩራቦቻችሁም በዋሕድ ወልደ እግዚአብሔር ስም አብያተ ክርስቲያናት ይሆናሉ። ይህንንና የሚመስለውን ተናግራ ዝም አለች። እኛም የካህናት አለቆችን መልሰን እንዲህ አልናቸው፣ እነሆ ቅርጽቱ ስዕል ተናግራ ወቀሰቻችሁ፣ ታምኑ ዘንድ ይገባችኋል። የካህናት አለቆችና አይሁድም እንዲህ አሉን፣ ይህ የሚያናግረው በስራይ ነው። አብርሃምን በወዴት ያገኘው? ከሞተ ዘመኑ ብዙ ነውና። ጌታ ኢየሱስም ወደ ቅርጽቱ መለስ ብሎ እንዲህ አላት፣ አብርሃምን እንዳነጋገርኩት አላመኑምና ሂደሽ እንዲህ በይው፣ አስቀድሞ አዳምን የፈጠረው አንተንም ወዳጁ ያደረገህ አንተ ልጆች ይስሐቅና ያዕቆብን ይዘህ ተነስ፣ ከመቃብርም ወጥተህ ወደዚህ ኑ፣ የካህናት አለቆችን ትወቅሷችሁ ዘንድ እኔ የማውቃችሁና የተነጋገርኳችሁ መሆኔን አስረዷቸው። ቅርጽቱም ስዕል ይህን ሰምታ እያየናት ሄደች። ወደ አብርሃምም መቃብር ደርሳ በውጭ ቁማ ጠራቻቸው። ወዲያውኑ ከሦስቱ አርእስተ አበው ጋራ 12ቱ ወጡ። ከእኛ ውስጥ ወደ ማን ነው የተላክሽ አሏት። ቅርጽቱም እንዲህ ብላ መለሰች፣ ወደ ሦስቱ የአባቶች አለቆች ነው። እናንተ ግን እስከ ትንሣኤ ሙታን ድረስ ተኙ። ያን ጊዜም ወደ መቃብራቸው ተመለሱ። እሊህ ሦስቱ አባቶችም የካህናት አለቆችና እኛ ወዳለንበት ከቅርጽቱ ስዕል ጋር መጥተው ወቀሷቸው። የእግዚአብሔር ልጅ እንደሆነም ነገሯቸው። ከዚህም በኋላ ጌታችን አባቶችን ወደ ቦታችሁ ሂዱ አላቸው። ወዲያው ተመለሱ። ቅርጽቱንም ወደ ቦታሽ ተመለሺ አላት። እርሷም ወደ ቀደመው አኗኗሯ ተመለሰች። ይህንንም አይተው የካህናት አለቆች አላመኑም። ሌላም ብዙ አለ ብነግርህ መወሰን አትችልም።
ነገር ግን ለብልህ ጥቂት ቃል ትበቃዋለች፣ ለሰነፍ ግን ቢነግሩት በቁም ነገር ላይ አይታመንም። ከዚህም በኋላ ጌታችን ማነጋገሩን ገታ፣ ራሱንም እንደሚያንቀላፋ አደረገ። እንድርያስም አንቀላፋ። እንድርያስንና ደቀ መዛሙርቱን እንዲሸከሟቸውና ሊገቡበት ወደሚሹት አገር በውጭ እንዲያኖሯቸው መላእክትን አዘዛቸው። ከዚህም በኋላ እንድርያስ በነቃ ጊዜ ዓይኖቹን ገለጠ፣ የከተማውንም በር ተመለከተ። በየብስም ላይ እንዳለ አውቆ ደነገጠ፣ አደነቀም። ደቀ መዛሙርቱንም አነቃቸውና እንዲህ አላቸው፣ ጌታችንን በባህር ላይ ሳለን ያላወቅነው ምን አደረገብን? ሲፈትነን መልኩን ለውጦ እንደ ሰው ሆኖ ታይቶናልና። ደቀ መዛሙርቱም እንዲህ አሉት፣ እኛም በጌትነቱ ዙፋን ላይ ሆኖ የመላእክት ሰራዊት ሁሉ በዙሪያው ሆነው ጌታችንን አየነው። አብርሃምን፣ ይስሐቅን፣ ያዕቆብንም ቅዱሳንን ሁሉ አየናቸው። ንጉሥ ዳዊትም በመሰንቆ ይዘምር ነበር። እናንተንም 12 ሐዋርያት በፊቱ ቆማችሁ፣ 12ቱንም የመላእክት አለቆች በፊታችሁ፣ ሌሎች መላእክት በኋላችሁ ሆነው አየናቸው። እግዚአብሔር ኢየሱስ ክርስቶስ መላእክትን እንዲህ ብሎ ሲያዛቸው ሰማነው የሚሏችሁን ሁሉ ሐዋርያትን ስሟቸው። እንድርያስም በሰማ ጊዜ እጅግ ደስ አለው። ይህን ድንቅ ምስጢር ያዩ ዘንድ ደቀ መዛሙርቱ የሚገባቸው ሆነዋልና። ከዚህም በኋላ እንድርያስ ዓይኖቹን ወደ ሰማይ አቅንቶ እንዲህ ብሎ በታላቅ ድምፅ ጮኸ። ጌታ ኢየሱስ ክርስቶስ ሆይ ከእኛ ከባሮች ሩቅ እንዳልሆንክ አወቅኩ። ነገር ግን በመርከብ ላይ እኔ እንደማስተምረው ሰው መሰልኸኝ፣ በድፍረት ተናግሬአለሁና ጌታዬ ይቅር በለኝ። በዚያንም ጊዜ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ለእንድርያስ ዳግመኛ ተገለጠለት፣ እንዲህም አለው፦ አዎን እኔ ነኝ በሊቀ ሐመር አምሳል በባሕር ውስጥ የተገለጥኩልህና መርከቡንም የቀዘፍኩልህ። አትፍራ፣ አትደንግጥ፣ እኔ ከአንተ ጋር እኖራለሁ። ይህንንም ብሎ ወደ ሰማያት በክብር አረገ። እንድርያስም መንገዱን ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በጌቶቻችን ሐዋርያት በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በነሐሴ ወር የሚነበብ ንባብ በእግዚአብሔር ቸርነት ደረሰ፣ ተፈጸመ። ክብር ጌትነት ገንዘቡ ለሆነ እግዚአብሔር ምስጋና ይሁን ለዘላለሙ አሜን። ነሐሴ 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ እንድርያስ ሐዋርያ፣ ቅዱስ ሚልክያስ ነቢይ፣ አባ ሙሴ ዘሀገረ ፈርማ። ወርኃዊ በዓላት፦ ቅዱስ ማርቆስ ዘአንበሳ ሐዋርያ፣ አባ ሳሉስ ክቡር፣ ቅዱስ ጎርጎርዮስ ነባቤ መለኮት፣ ቅድስት ሶፊያ ሰማዕት፣ ቅዱስ ዮሐንስ መጥምቀ መለኮት። እርሱ የሕይወትን መንፈስ አንድ አድርጎ ጠብቆልን የለምን? እናንተም እግዚአብሔር የሚፈልገው ምንድን ነው? ዘር አይደለምን ብላችኋል። ስለዚህ መንፈሳችሁን ጠብቁ። የልጅነት ሚስትህንም አትፍታ፣ መፍታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። ልብሱንም በግፍ ሥራ የሚሰውረውን ሰው እጠላለሁ ይላል ሁሉን የሚችል እግዚአብሔር። ስለዚህ እንዳታታልሉ መንፈሳችሁን ጠብቁ። ትንቢተ ሚልክያስ ምዕራፍ 2 ከቁጥር 15 እስከ 16። ሰው እግዚአብሔርን ያሰናክላልን? እናንተ ግን እኔን አሰናክላችኋል። እናንተም ያሰናከልን በምንድን ነው ብላችኋል። በአስራትና በኩራት ነው። እናንተ እኔን ቸል አላችሁኝ፣ አሰነካከላችሁኝም። ዘመኑም ተፈጸመ፣ አዝመራውን ሁሉ በጎተራ አገባችሁ። ነገር ግን ባለበት ቤት ይዘረፋል። እስኪ ይህን አስቡ ይላል ሁሉን የሚችል እግዚአብሔር። የሰማይንም መስኮት ባልከፍትላችሁ በረከቴንም እስከሚበቃችሁ ባላፈስላችሁ ተመልከቱ። ትንቢተ ሚልክያስ ምዕራፍ 3 ከቁጥር 8 እስከ 10። ዘአቅረብኩ ማሕሌተ አዘክሪ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘ አንብቦ ወለዘተርጉሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰቡ በችግሬ ጊዜ የማቀርብልህን ምስጋና ተቀበል።
እናንተም ቅዱሳን ነቢያት፣ ወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበስብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ አይበረታም መከራው።